ሁለት እጆቿ የተቆረጡ፣ ከትከሻዋ ላይ የተቆረጡ ደረትና የጀርባ ሰውነት አገኘን። ያንን የሰው መሆኑን ካረጋገጥን በኋላ የማን ነውና ድርጊቱ ደግሞ በማ ተፈጸመ፣ ሲቀጥል ደግሞ
ነፍሷ ሲጠፋ አንገቷን ቆረኩኝ። ከዛ እንደገና ከትሎ ደግሞ ታፋ ቆረኩኝ። ተቆረኩኝ በኋላ ደግሞ ይህን ጉልበቷን ቆረኩኝ። ከዛ ያው ታይ ያለው እግራችን፣ ከዛ እጇን ይህን ቆረኩ። በፌስታል ሳረገው ምስል ምን አይነት እንዲ አስቀመጥኩት፣ ምን አይነት እንዲያው ዝም ብዬ የጨለማ ነው እንዲያው እናቴ ላይ እኔ እንዲያው እኔ ሰይጣኔ እንዴት እንዲያው ወይት እንዲወሰደኝ ወይት እንዲጣለኝ ወይት እንዲጣለኝ አልታወቀኝም። ስቆራር
ይህ በእንኳን በስጋ ዘመድ ላይ አይደለም፣ በማንም በእንስሳት ላይ ለመፈጸምም ፍጹም አሳፋሪ።
የልጆቼ መካሪ ነበረች፣ እናታቸውም እህታቸውም ነበረች።
ነች። ግለሰቧ እዚህ የጋራ መኖሪያ ቤት ገዝታ ከገባች ወራቶችን እንዳስቆጠረች ጎረቤቷ አቶ ሀብታሙ ጥላሁን ይናገራሉ።
ወርቅነሽ እኛ ህንፃ ላይ መኖር ከጀመረች almost 3 ወር 4 ወር ገደማ እየሆናት ነው። ጎረቤት ነን፣ ማህበራዊ ግንኙነት እንደዚሁ እንሳተፋለን።
ሟች ወርቅነሽ ኃይሌ የወንድሟን ልጅ ስራ እየሰራ ራሱን እንዲችል ከክፍለ ሀገር ካስመጣችው 2 ወር ሆኖታል። መስከረም 27 ቀን 2017 ዓ.ም ከምሽቱ 3 ሰዓት ከ30 ሆኗል። ወርቅ ወንድሟ ልጅ ጋር እራት እየበሉ እንዳለ ፍሪጅ ውስጥ ያለውን አይብ እንዲበላ ትነግረዋለች።
ያንን አይብን አውጥቼ ለአውጣ የፍሪጁ ገመድ ጠለፈኝ። ሲጠልፈኝ ከዛ አንተ እንዴት እሱ ሰበርከው ምናምን አለች ስትለኝ፣ ከዛ የሆነ ብረት ወደዛ አለ በዛ መታች። ስመታኝ ያው እንግዲህ እኔ ሰይጣኔ ሌላ ቦታ ገብቷል። 10 ደቂቃ ያው አናኳት።
ባጎረስኩ እጄን ተነከስኩ እንዲሉ ምግብ ብላ ያለችውን አክስቱን ተቆጣሽኝ በሚል ሰበብ አንገቷን አንቆ ሕይወቷ እንዲያልፍ አድርጓል። በማነቅ ብቻም አላበቃም።
ነፍሷ ሲጠፋ አንገቷን ቆረኩኝ። ከዛ እንደገና ከትሎ ደግሞ ታፋ ቆረኩኝ። ተቆረኩኝ በኋላ ደግሞ ይህን ጉልበቷን ቆረኩኝ። ከዛ ያው ታይ ያለው እግራችን፣ ከዛ እጇን ይህን ቆረኩ። በፌስታል ሳረገው ምስል ምን አይነት እንዲ አስቀመጥኩት፣ ምን አይነት እንዲያው ዝም ብዬ የጨለማ ነው እንዲያው ዝም ብዬ ያገኘሁት ፌስታል እየገተትኩኝ እየገተትኩኝ እንዲ ከብደኝ ከሰባተኛ ፎቅ ተሸክሜ አውርቼ ግማሽ እንደደረስኩኝ ጣልኳት። ጣልኳትና እንደገና ያንን ፌስታሏ ይዤ ወረድኩኝ። ያንን ሽንት ቤት ገትቼ ይኸኛውም እንደዛ አድርጌ ከዛ ያንን ተመልሼ ያንን ተጣልኩበት ቦታ ጥግ አስይዝኩ። እንግዲህ ከወዲህ ከዛ ተመልሼ እቤት ዘለኩኝ። እቤት ተዘለኩኝ በኋላ ያው ቤቱን ጠራረኩ።
በጣም የሚያሳቅቅ ነው። ምክንያቱም
አትክልቶች የሚበሉ ፓፓያዎች ምናምን በፌስታል ይዞ ነበረ። አብራህ የምትኖረው ወርቅነሽ ኃይሌ የት አለች ስንለው ስራ ናት ያለችው የሚል መልስ ሰጠን። ይህንን በሚል ስልክ ደውልላት ስንለው ስልኳ ዝግ እንደሆነ ነገረን። ስልኳን ተቀብለን በምንደውልበትም ሰዓት ላይ ስልኳ ዝግ ነው። በመቀጠልም ደግሞ በግለሰቡ የተለያዩ የልብሶች ላይ የደም ነጠብጣቦች በማየታችን ጥርጣሬያችን እየጠነከረና እየበረታ ሄደ። በተጠርጣሪው ላይ ምርመራ በምናደርግበት ሰዓት ላይ ተጠርጣሪ ሟቿን አብረው እንደሚኖሩና እሱ ጋር ባለመግባባት ተጣልተው ቤት ውስጥ እያሉ አንገቷን ለ10 ደቂቃ ያህል በማነቅ የገደላት መሆኑን ገለጸልን።
ፖሊስ እንግዲህ ማምሻ ነው ያዘኝ። ማምሻ ሲይዘኝ ከዛ የሆነ ሰውዬ ምንድን ነው ኳት ምናምን ምናምን ሲለኝ ኳትን አውልቅ አለኝ። ሳወልቅ አንዱ አይተወኝ ይሆን ምን ይሆን እንግዲህ ከማን ጋር የምትኖረው ምናምን አሉ። ከአክስቴ ጋር ብዬ ተናግሬያለሁ።
ፖሊስም በተያዘው ግለሰብ ላይ ሟችን እንዴት እንደገደለና የሟችን አካል የት የት እንደጣለም ጭምር በምርመራ ይደርስበታል።
የት ነው የገደልካት በማለት ይዘኑ በምንሄድበት ሰዓት ላይ ቤቱን ወስዶ ቁልፉን ከፍቶ አሳየን። እንዴት እንደገደላት ስንጠይቀው አንገቷን ለ10 ደቂቃ ያህል በማነቅ ከሞተች በኋላ መሬት ላይ በማስቀመጥ ቤት ውስጥ በነበሩ ሁለት የተለያዩ ቢላዋዎች አንገቷን ከአንገቷ በላይ የራስ ቅሏን ቆርጦ ለብቻ፣ ሁለት የግራና የቀኝ እጆቿን ከትከሻዋ ስር ለብቻ፣ ከወገቧ በታች እስከ ጉልበቷ ድረስ የቀኝ እና የግራ ታፋዋን ለብቻ የቆራረጠውና ሲቀጥልም ከጉልበቷ በታች እስከ እግር ቁርጭምጭሚቷ ድረስ የግራና የቀኝ እግሯን በቢላዋው ቆራርጦ ቀሪውን ደግሞ የመዳፏን የቀኝና የእግር መዳፏን እሱንም በቢላዋው ከቆራረጠ በኋላ በተለያዩ ፌስታሎች ይዞት የወረደና ይሄ ከአንገቷ በታች ያለውን እስከ ወገቧ በታች ያለውን የደረት ክፍሏን ከሶስተኛ ፎቅ ላይ በፌስታል ጠቅልሎ በብሎኩ ጥግ ስር የጣለው መሆኑንና የሰውነት አካል እሱ የጣለው የሟች ወርቅነሽ ኃይሌ መሆኑን ገለጸልን። ድርጊቱንም አፈጻጸሙን በቦታው ላይ እንዴት እንደፈጸመ አስረዳን። ቤቱንም በሟች ልብስ እንዳይታወቅበት በማለት በሟች ልብስ ቤቱን የወለወለና ይህንን ድርጊት የፈጸመበትን ቢላዋ፣ ሁለቱንም ቢላዋ አጥቦ በጨርቅ አድርቆ ማስረጃ ለማጥፋት በእሳትም ያቃጠለው መሆኑን ገለጸልን ቢላዋውን። ይህንን በማድረግ በቀጣይ ሌሎቹ ያልተገኙት የሟች የሰውነት ክፍሎች የት ናቸው የሚለውን የማጣራት ስራ በምንሰራበት ሰዓት ላይ በጋራ የሚጠቀሙበት ሽንት ቤት ያለ በመሆኑ በፌስታል ጠቅልሎ ሽንት ቤት ውስጥ የከተተ መሆኑን፣ ቀሪውን የሟችን የራስ ቅልና የተወሰኑ የሁለት የእግር መዳፏን ከቁርጭምጭሚቷ በታች የተቆረጡትን የቀኝና የእግር መዳፏና የተወሰነ አካሏን ደግሞ ከፎቁ ስር ለእርከን ስራ የተቆፈረ ጉድጓድ ውስጥ ከቶት አፈር ያለበሰው መሆኑን ገለጸልን። ሽንት ቤቱን በማስመጠጥ፣ ጉድጓዱን በማስቆፈር፣ ከፍተኛ ጥረት በማድረግና በአካባቢው ህብረተሰብ ከለሚ ኩራ ክፍለ ከተማ እሳትና ቁጥጥር አደጋ ባለስልጣን ሰራተኞች ጋር በመሆን በአጭር ጊዜ ሙሉ የሰውነቷን አካል ከተጠቀሱት ቦታዎች በማውጣት ምርመራ ከተደረገ በኋላ የሟችን አስከሬን ለቤተሰብ በማስረከብ ስርዓተ ቀብሯ እንዲፈጸም ተደርጓል።
አቤት አምላኬ መድኃኒዓለምዬ፣ ይሄም ጉድ አለ። ሰማችሁ? እግዚኦ መሐረነ ክርስቶስ። የጭካኔ ጥግ በቃኛ ኢትዮጵያውያን አውሬ ሆነናል። እንግዲህ ይሄ ልጅ ማለት ነው፣ እቺ ወርቅነሽ ኃይሌ የምትባለው በአዲስ አበባ ውስጥ ትኖራለች። የጉምሩክ ሰራተኛ ናት። እሷ በምትሰራበት ይሄ ደግሞ የወንድሟ ልጅ ነው እና ስራ ትምህርት ጨርሶ ስራ በማጣት እዛ ቆዝሞ ሲቀመጥ ገጠር ማለት ነው ክፍለ ሀገር፣ አይዞክና እኔ ጋ እኔ ፈላልጌ ያስገባሃለሁ ብላ ታመጣውና ቤት ውስጥ አስቀምጠዋለች። እሷ ጋር አብሮ እየኖረ እያለ አይብ ከስራ ትመጣና ማታ ላይ ራት አይብ ፍሪጅ ውስጥ አይብ አለ ውሰድና ብላ ትለዋለች ማለት ነው። ከዛም ወስዶ እንግዲህ አይቡን ሲበላ ገመዱ ይጠልፈውና እንትን ይወድቃል። ከዛ አንተ ሰበርከው እኮ ምናምን ብላ መታችኝ ትንሽ ወገቤን አለ። ስትመታኝ እኔ ደግሞ ተናድጄ አነኳት። እንዳነኳት ህይወቷ አለፈ። 10 ደቂቃ እንዳነኳት። ከዛም እንግዲህ እንደሰማችሁት ፖሊሱም እሱም ተናግሯል። እንግዲህ ቁርጥርጥ አድርጌ ገደልኳት። ይሄን አክል ጭካኔ፣ ይሄን አክል ምን ሆነን ነው እኛ ኢትዮጵያን ወዴት እየሄድን ነው? በእናታችሁ ይሄን ልጅ ባሳደገች፣ አምጥታ ቤቷ ባስቀመጠች፣ አይዞክ ወንድሜ ባለች፣ የወንድሟ ልጅ ነው እንግዲህ አክስቱን የገደላት፣ የአባቱን እህት ነው የገደላት። አዲስ አበባ ለሚ ኩራ አካባቢ ማለት ነው። በጣም ያሳዝናል። በጣም ልብ ይሰብራል። ይሄ ማለት ነው እውነት ከዚህ በላይ ጭካኔ ያለ? ገደለ። ከገደለ በኋላ አንቆ ቢተዋት ምን ችግር አለ? መቆራረጡን ምናምን ቅርጫው ምን አስፈለገ? ቅርጫ መግባት በጣም በጣም ነው የሚያስደንቀው። በጣም ነው የሚያስደነግጠው። ይሄ ለጆሮ ራሱ ይቀፋል። እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን። ሁላችሁም ጸሎት አድርጉ። እውነት ሀገራችን ወዴት እየሄደች ነው? ኢትዮጵያን ወዴት እየሄደች ነው? በዘር በሃይማኖት በብሔር እንላለን እንጂ ዝም ብለን ነው የምንቀባጥረው። በቃ ጊዜው ጭካኔ ስለሆነ ነው። ይሄ ማለት እንግዲህ እናቱን በሉ የአባቱን እህት ነው የገደለ። እንግዲህ ቤተሰብ ደግሞ ምን አለ? እንግዲህ እናት እና አባት በጣም ነው የደነገጡት። መስማት ራሱ ውሸት ነው እስከ ማለት ድረስ የደረሱ ቤተሰቦች ናቸው። በጣም ያሳዝናል።
ሰማይ ስሜቴ ግን ጧ ነው የተሰማኝ። ይህን ባደርገው ነው ያልኩት።
ቤተሰብ ነው፣ የወንድም ልጅ ነው። አክስቱን ነው የገደለው። በጣም የምታስብለትንና በጣም የምትንከባከበውን አክስቱን ነው የገደላት። እንግዲህ ይህ ልጅ በምን አይነት አጋጣሚ እንደገደላት ምንም የምናውቀው ነገር የለም።
ከክፍለ ሀገር እናቱም አባቱም ለቀብር መጥተው ነበረ። አባቱ በቃ በጣም ተወዛገበ። ውስጡ በቃ ተበሳጨ። በቃ ምንድን ነው ችግሩ? ንገሪኝ ንገሪኝ አለኝ። እኔ እንግዲህ ምንም የምነግርህ ነገር የለኝም ስል በኋላ እንደገና እስኪ አይቶ መሄድ አይቻልም እንደው አይኑን እንኳን ልየውና ልሂድ በቃ ሲለኝ እግዚአብሔር ይስጣችሁ እናንተንም ያው አናገረ። በቃ ይምጡና ከራሱ አንደበት መስማት ይችላሉ አሉ። እስኪ ንገረኝ፣ ምንም የምትሆነው ነገር የለም ንገረኝ እስቲ ለእኔ የሆነውን ነገር ንገረኝ፣ እንደው በምን የተነሳ ነው ስለው ማልቀሱንም ትንሽ ጋብ አደረገና ለእኔ የሆነውን ነገር ተናገረ። ያው ሁሉም አሉ፣ እናቱም አባቱም አሉ፣ ይሰማሉ።
ለእነሱ እንዲሰሙ ነው ዋናው አንገብጋቢ። እኛስ መቼም አንዱን ይዘነዋል። አባቱ በጣም ተበሳጭቶ ነበር።
ኢትዮጵያውያን የምንታወቀው አብሮ በመብላት።
ሰማችሁ አይደል? አባቱ እንግዲህ ልጄ እንዴት ይገላል ብሎ ገዳይ ልጁ ነው፣ ሟች እህቱ ናት። አዘንሽ ቅጣጣ ከቤትሽ አልወጣም ይባለው እንደዚህ አይነቱ ጉድ ነው። እንግዲህ ይሄ ነው ተመልከቱት። በጣም ያሳዝናል። እና አባት እንግዲህ ልጄ ይሄን አያደርግም በምክንያት እንዴት እንዲህ ያደርጋል በማለት ልጁ በአንደበቱ ተናገረ ማለት ነው። እቺ የተናገረችውም እህት ናት፣ የሟች እህት የሟች ወንድም ናቸው የተናገሩት። ያሳዝናል። ብቻ ያው በቪዲዮን አላስገባውላችሁም ከመጀመሪያ ላይ ስላስገባው ትንሽ በጣም ከባድ ነው፣ ማመን የሚከብድ ነገር ነው። ፈጣሪ ከእንደዚህ አይነት አሰቃቂ ነገር እሱ ይጠብቀን። እንግዲህ እኔ እንጃ ባጎረስኩት ተነከስኩኝ። የእኛ ጉድ ይሄ ነው እንግዲህ ሰሙት። እናሳዝናለን። ፈጣሪ ልቦና ይስጠንና ምን አክል እንደተጨካከነን ይሄን ጉድ እስኪ ስሙት። እኔ እንጃ እኔ በጣም ከበደኝ ማመን ራሱ ማለት ነው። እና ያማል። እውነቴን ነው ምላችሁ ከባድ ነው።